ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ውድ ቤተሰቦቼ፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አሁን ደግሞ በድጋሜ ተመልሼ መጥቻለሁ። መቼም ዘንድሮ የምናየው ነገር ምንም ዝም የሚያሰኝ ነገር የለም። እኛም እንጮሃለን፣ እነሱም ያደርጉታል። እግዚአብሔር ደግሞ የእኛን ጩኸት ሰምቶ ፍርድ እንደሚሰጠን ባለሙሉ ተስፋ ሆነን ነው የምንጮኸው። የፌቨን የህፃን ፌቨን ፍትህ ሳይገኝ፣ ለህፃን ፌቨን አሟሟት ፍትህ ሳናገኝ ጮኸን ጮኸን አሁን ደግሞ ጎንደር ላይ የ2 ዓመቷን ህፃን አግተው፣ የ2 ዓመት ህፃን፣ እንደው ሰው ወዴት እየሄደ ነው? እኔ ግራ ነው የገባኝ እኮ በእውነት። እንደው የሚሰራው ስራ ኢትዮጵያ ላይ በተለይ ከአይምሮ በላይ እየሆነ ነው በእውነት። እንዴ አሁን የ2 ዓመት ህፃን እንግዲህ ምን ታውቃለች? እንደው ምን አይነት እጅስ ነው የሚይዝላቸው? ገና መሬቱን እንኳን እንደው እንትን ብላ ያልረገጠች ህፃን ከእናቷ ላይ ከጡት ነጥቀው ወስደው እንደዚህ አይነት ተግባር የሚፈጽሙባት። አረ እንደው እግዚአብሔር ፍርድ ይሰጣል። የሰውም ቤት በአመት ባሉ ምድር እንደው ሀዘንን መሙላት፣ የሰውን ቤት በአመት ባል ምድር ጨለማ ማድረግ፣ እንደው የሰማይ ቤታችሁ ይጨልም። በእውነት ፍትህ ከመድኃኔዓለም ነው። ከኢትዮጵያ መንግስት ፍትህ ይገኛል ብለን አንልም፣ ግን አሁንም እግዚአብሔር ፍትህ እንዲሰጠን ወደ ክርስቶስ እንጮኻለን። በእውነት እውነቴ ነውና የዛሬዋም በጣም እንደው አሟሟታቸው ይለያይ የፌቨንና የዚች የህፃን እንጂ ሁለቱም ህፃናት ናቸው። የፌቨንን ፍትህ እየጠየቅን እቺ ደግሞ የእናቷን ጡት ጠብታ ያልጠገበች ህፃን 1 ሚሊዮን ብር ክፈሉኝ ተብሎ ማለት ነው። ያውም አባትም የረባ ስራ የለውም፣ እናትም እንደዛ የረባ ስራ የላትም። ግን ሁለቱም ተሯሩጠው ኬትም ኬትም አምጥተው ያንን ብር ያውም ከሚሊዮን በላይ 2 ሚሊዮን አድርገው ለልጃቸው ሲሉ ነው እንግዲህ አጋቾቹን ጠርተው ሰጥተዋል። ብሩ ከተሰጠ በኋላ ግን ምንድን ነው የህፃኗ አስክሬን በባጃጅ ተደርጎ፣ የህፃኗ አስክሬን እንግዲህ የ2 ዓመት ልጅ፣ እንደው ምን አይነት አይምሮ ቢስ ህዝብ ነው ያለው ኢትዮጵያ? ምን አሁን እንደዚህ ብሷል። አሁን በእውነት ምንድን ነው በእናታችሁ በስመ አብ። በእውነት እኛ በቃ ግራ ገባን እኮ። እኛ ስራ አለብን፣ ብዙ ጭንቀት አለብን። ይሄ ነገር ሲደራረብብን በቃ የሆነ ጭንቀታችን እየጨመረ ነው የሚሄደው፣ ራስ ምታታችን እየጨመረ ነው የሚሄደው። በእውነት ወዴት እንሂድ ታዲያ? እኛ ቤተሰብ አለን፣ የቤተሰብ ጭንቀት አለ እንዴ። ቤተሰብን እናስባለን፣ ልጆች ይታሰባሉ። ስንት ልጆች ያለው ሰው አለ፣ ስንት ደሃ ቤተሰብ ያለው ሰው አለ። ስለ እነሱ ያስባል። በዚህ በኩል ደግሞ መውጣት መውራዱን ስራውን ያስባል። በዚህ በኩል ደግሞ የማዳም ጩኸትን ያስባል። ይሄ ነገር ሲጨመርብን አይምሯችን በቃ ናውዟል። በእውነት በእውነት ናውዟል። እኔ ዛሬ እንዲህ ተክዤ ነው ያልኩትኝ። እንደው እዛ መስሪያ ቤት ምን ሆነሻል እስከሚሉኝ ድረስ ለመናገርም ያሳፍራል። ለማን ትናገራላችሁ ቤተሰብ? በእንደዚህ አይነት ጉዳይ የሚያዝን አረብም አለ፣ የማያዝንም የሚያላግጥም አረብ አለ። ለማን ይነገራል? እኛ እርስ በራሳችን ካልተረዳዳንና እርስ በራሳችን አንዱ ሲናገር አንዱ የማይረዳ ከሆነ፣ አንዱ ሲናገር የዛኛው ቁስል ተሰምቶት ያ የማያግዘው ከሆነ ለባዳ ምን ተብሎ ይነገራል? እንደዚህ አይነት ነገር በእውነት አስቸጋሪ ነውና ቪዲዮውን አይቼው በጣም ነው አባትየው የህፃኒቷን ሬሳ እንደዚህ ይዞ፣ አረ እንደው መድኃኔዓለም፣ አረ እንደው እውነት በትክክል የሚመራ ፍትህም የሚሰጥ መንግስት የለም። ግን ፍርድ ከአማኑኤል ነው፣ ከበለተ ቀኑ አማኑኤል ፍርዱን ይስጥና እስቲ እንደው በጣም ነው የሚያሳዝነው። የጎንደር ወጣቶች ተነስተዋል፣ ሰላማዊ ሰልፍ ወጥተዋል። ቪዲዮውን አይተን እንመለሳለን። ቤተሰብ በጣም ነው ያዘንኩትኝ በእውነት መድኃኔዓለም ፍትህ ይስጥ። በአመት ባል ምድር የሰው ቤትን ያጨለሙ የሰማይ ቤታቸው ይጨልም። ሌላ ምንም ነገር አልልም። በእውነት በዘር ማንዘራቸው ሀዘን ይግባ በእውነት።
ከፋኝ እንደገና፣ ከፋኝ እንደገና፣ መረረኝ መረረኝ። ተከዜ ሞላና፣ ተከዜ ሞላና ወደኛ ፈሰሰ። ተከዜ ሞላና ወደኛ ፈሰሰ።
ሸረሸረ ድንበር አፈረሰ። ወልቃይትን አልፎ አንገረብ ደረሰ። መሬት ሸረሸረ ድንበር አፈረሰ። ወልቃይትን አልፎ አንገረብ
ያዛርገው ያዛርገው ያዛርገው።
ቆሻሻ በማንም ባላገር አሜሪካችን ስንበጠበጥ ወደ ፋሲል፣ ወደ ፋሲል ሂዱ ሂዱ፣ ወደ ላይ ወደ ላይ። ማንም እንዳይቀር በማንም ባላገር አሜሪካችን ከ2 ዓመት ህፃን ልጅ ጋር እንዴት ይጨከናል? እንዴት እንዴ! እስከ መቼ ነው? እድሜ ልክ እያለቀስን እድሜ ልክ እየቀረብን፣ ኧረ በመድኃኔዓለም በቃን በቃን። የሀገሬ ሸርሙጣ ልጅ በማንም ባላገር እንዴት እየተበጠበጥን እንዴት ልክ እንኖራለን?
እንግዲህ ቤተሰብ ያው ያያችሁት ቪዲዮ ይሄንን ይመስላል። አባት የልጁን ሬሳ እየጮኸ የጎንደርም ሕዝብ ሰላማዊ ሰልፍ ወጥቶ እንግዲህ ድምፅ ሆኗል። እንግዲህ እግዚአብሔር አምላክ ፍትህ ይስጥ በእውነት። አረ እንደው በቃ እንደው ምን ሰውን የከፋው ሰውን የከፋው አይደል ዘመኑ አይደለም ፈጣሪ በእውነት ምንም የሚያስደስት ነገር የለም። አሁን ዘንድሮ ግን ብቻ እግዚአብሔር እሱ በምህረቱ ያስበን። በተለይ ህፃናት ልጆች እንደው ምንም ባይሆኑ እኔ ደስ ይለኛል። ለምን እነሱ ምንም አያውቁም። ተመቱ፣ ተገረፉ፣ ምን ተባሉ። አሁን ተቆጥተው እኮ ተቆጥተዋቸው ህፃን ልጆችን አሁን መተዋቸው ተመልሰው ያንኑ ጥፋት ሲያደርጉ ነው የሚታዩት። ምክንያቱም ምንም አያውቁማ። አታድርጉ የተባሉትን መልሰው ይሄን አትንካ ካላችሁ መልሶ ይነካል። ምንም አያውቅም። በቃ ለምንድን ነው ግን እንደዚህ የሚሆነው? በእውነት በጣም ነው የሚከብደውና እግዚአብሔር ብቻ እንደው በእውነት አሁንም እንደዚህ ያደረጋትን እችን ህፃን ያውም የ2 ዓመት እንደው የማያዳግም የሆነ በቃ ከባድ ነገር እነዛ ሰዎች ላይ መደረግ አለበት። በእውነት እንዴ ምን ነው የዚች የፌቨንን ሳንጨርስ እንደገና ሌላ ሀዘን። የፌቨን ተደብቆ የነበረውን በጠቅላላ ነው አሁን ጎልጉሎ ያወጣው። የፌቨን መሞት ለሌላው ፍትህ እንዲሰጥ ነው እግዚአብሔር ያደረገው ነው የምለው እኔ። አሁን ደግሞ ይቺ ህፃን ልጅ ተደግማለችና እግዚአብሔር አምላክ እንደው በእውነት ፍትህ ይስጥ። በቃ ፍትህ ከፈጣሪ ነው። ምንም ከመንግስትም ከምንም በቃ ከህግ አዋቂ ምንም ፍትህ አይገኝም። ህግ የተዛባ ነውና እግዚአብሔር ትክክለኛው ዳኛ መድኃኔዓለም ኢየሱስ ክርስቶስ ነውና እሱ ፍርዱን ይስጥ። በእውነት አመት በዓል ነው መጪው። የሰው ቤትን በሀዘን እንደዚህ መምላት፣ የሰው ቤትን በአመት በዓል ምድር ማጨለም አሁን ምን ይሉታል እንግዲህ? አሁን ይሄ በቀል ነው ወይስ ምንድን ነው? እሺ ብሩ ከተሰጠ ደሃ ናቸው እንግዲህ ተሯሩጠው አምጥተው ሰጡ፣ ከፈሉ። እንግዲህ እስቲ አሁን ይሄ በቀል ነው ወይስ ምንድን ነው? ብሩ ከተከፈለ ምን አለ ህፃኒቷን እንደው ወስደው ቢያስረክቡ። የኔ እናት አረ እንደው በስመ አብ ወወልድ ወመንፈስ ቅዱስ ውይ። እና ቤተሰብ ዛሬ በጣም ነው በእውነት ነገር ሲባባስ ሲባባስ በውጭ ብቻ አይደለም ቤት ውስጥም ችግር ይኖራል። ሰው ብዙ ኃላፊነት አለበት፣ ብዙ ጭንቀት አለበት፣ የራሱ ኑሮም ያስጨንቀዋል። እና እንደዚህ አይነት ነገር ደግሞ ሲደጋገምብን በጣም ነው የሚከብደውና እግዚአብሔር አምላክ ብቻ ፍትህ ይስጥ ነው የምለው እኔ በእውነት ፍትህ ይስጥ መድኃኔዓለም። ፍትህ ከመድኃኔዓለም ነው። ፍትህ ዛሬ አማኑኤል ነው፣ በበለተ ቀኑ ከሱ ነው። እሱ ፍትህ ይስጥ።
በቃ የፌቨንንም እንባ ደም ይመልስ፣ የዚችንም የህፃናቶቹን ሁሉ ተደፍረውም በግፍ ተገድለውም የሞቱትን ደም ይመልስ። እውነት የእናቶቻቸውን እንባም ያብስ። የእኛንም ድምፅ ሰምቶ እግዚአብሔር እንደው በእውነት ፍትህን ይስጥ። በቃ እኔ ሌላ ምንም አልልም። ምክንያቱም የሚጨውበት ነገር ፍትህ ተብሎ የሚነገርበት የሚጨውበት መንግስት የለም። በቃ ፍትህ ከመድኃኔዓለም ነው። እና በቃ ዛሬ በጣም ነው የተሰማኝና የከፋኝ። ይሄን ለማለት ነው ዛሬ ደግሞ የመጣሁት። በቃ አያስችልም። እንዴት ብላችሁ ታልፋላችሁ? እና አመሰግናለሁ ቤተሰብ።